ሰላም ውድ ሀገር ልጆች፣ ደህና ናችሁ? ሁላችሁንም በእግዚአብሔር ስም ሰላም ላለው ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮ ያው ትንሽ ከወንጌሉ ማንበብና በተለይ ስለ እውነተኛ አገልጋዮች ያው ብዙ ሰው የምንመለከተው ሲቆረቆር ስለ መምህር ግርማ ብቻ፣ ስለ አባ ዮሐንስ ብቻ ወይም እውነተኛ ናቸው። አሁን በተለይ መምህር ግርማና አባ ዮሐንስን ስንመለከት በአሁን ሰዓት ሰው ሊገፋቸው ይችላል። አይገፉም አይደለም፣ ግን ብዙ ሰው እውነታውን የተረዳበት ጊዜ ነው እና እነሱን ገፍቶ ለመጣል ለመቅበር በጣም ከባድ ነው። ግን በተለይ ደግሞ እህተ ማርያም እኔ በበኩሌ እውነተኛ አገልጋይ ነች፣ ተመርጣለች ብዬ አምናለሁ እና ብዙ ወንጌሉንም ስንመለከተው ወንጌሉ ብዙ ነገሮች ይናገራል እና ግን በዛሬው ማንበብ የምፈልገው የዮሐንስ ወንጌል ላይ ምዕራፍ 1 ላይ እንግዲህ ስለ መጥምቁ ዮሐንስ ይናገራል እና በዛ ላይ ግን ሲናገር የሚጠቅሰው ነገር አለ ምዕራፍ 1 ላይ እና ስለ መጥምቁ ዮሐንስ ብሎ ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። እርሱም ሁሉ በእርሱ በኩል እንዲያምን ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ። ስለ ብርሃን ምስክር ሊሆን መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃንስ ወደ ዓለም የመጣው ነው። በዓለም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙ ግን አላወቀውም። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ይላል። እንግዲህ ይህ አምላካችን ኢየሱስ ክርስቶስን ሰዎች ያው እንዳልተቀበሉት ወደ ራሳቸው ወገን ቢመጣም እንዳልተቀበሉት ያሳየናል እና ስለዚህ ሌላው እውነተኛ አገልጋዮች ላይ የምንመለከተው ነገር ብዙ ጊዜ ሰዎች እንደማይቀበሏቸው ነው እና ግን ሰዎች ስላልተቀበሏቸው ሐሰተኛ ናቸው ማለት አይደለም። ሰዎች ስለከሰሷቸው ጠንቋይ፣ ዛር አምላኪ ስላላቸው ሐሰተኛ ናቸው ማለት አይደለም እና ከዚህ በፊትም እንደተናገርኩት በተለይ የእህተ ማርያም ጉዳይ ያው መቼም ሰው እኔ የምመለከተው የኢትዮጵያ ጉዳይ፣ የተዋህዶ ጉዳይ ብዙ ችግሮች አሉ ሀገራችን፣ እንዲሁም በተዋህዶ ሃይማኖት ስር ብዙ ችግሮች አሉና እነዚህ ችግሮች ለመፍታት ስራ መሰራት ሲገባው ግን ጸጋ የተሰጣቸውን ሰዎች መግፋቱ ተገቢ ነው ብዬ አላስብም ማለት ነው እና ስለዚህ 10 ጊዜ እኔ እህተ ማርያም የሚያስብለኝም አንዱ መንገድ እሷም በተሰጣት ጸጋ የራሷን የቤት ስራ እየሰራች ነው ብዬ አምናለሁ። ስለዚህ ሲሆን ልናግዛት ልንተባበራት እንጂ እንቅፋት ልንሆናት ይገባል ብዬ አላስብም። ግን የምትሳደቡ ሰዎች፣ የምትራገሙ ሰዎች፣ ልክ አይደለች የምትሉ ሰዎች አለመቀበላችሁ እሷን ሐሰተኛ ያደርጋት ማለት ነው እና በወንጌሉ ደረጃ ማካሄድን ሐሰተኝነቷ ሳይሆን እውነተኛነቷን በጣም ያጎላል። ግን እንደተናገርኩትም በእህተ ማርያም ላይ የተደረገው ነገር መላምት ልክ እንደ አየር ሁኔታ መላምት ነው እንጂ ትክክለኛ ስለ እሷ ማንነት ለማወቅ ብዙ ሰው ጥረት አባቶችን ጨምሮ ጥረት ሲያደርጉ አልተስተዋለም ማለት ነው። ስለዚህ ወንጌልም የሚነግረን አምላካችንም ሰዎች እንዳልተቀበሉት ነው እና ስለዚህ ያው ቆም ብላችሁ እንድታስቡ እንድትመረምሩ በእህተ ማርያም ብቻ ሳይሆን እግዚአብሔር ወደፊት እድሜ ሰጥቶን ሌሎችንም ሰዎች ሲያስነሳ ተመሳሳይ ጥላቻ፣ ነቀፌታ፣ እስራት፣ መከራ፣ ስድብ እንደዚሁም ጠንቋይ ያው እነ መምህር ግርማ አባ ዮሐንስ የደረሰባቸው ተመሳሳይ ነገሮች እንደሚደርስባቸው በተለይ እኛ ያለንበት ዘመን የቴክኖሎጂው ከመሆኑ አንጻር ሰዎች ያው እንግዲህ የበለጠ ለመተቸት ለመሳደብ የበለጠ ነገሮችን አመቻችተዋል። ስለዚህ እውነቱንም ደግሞ ለሚፈልግ ሰው ያው እዚህም እኮ የሚነግረን የእግዚአብሔር ልጆች እንዲሆኑ ለተቀበሉትና ግን በስሙ ለሚያምኑት የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው ይላል። ስለዚህ ዞሮ ዞሮ ሰው እውነቱን ማወቅ ለሚፈልግ ሰው ደግሞ እግዚአብሔር መልስ አለው ብዬ አምናለሁ። ይሄ የኔ እይታ ነው ማለት ነው። ስለዚህ እናንተ ግዴታ እህተ ማርያም ልክ ናት ብላችሁ ተቀበሉ እያልኩኝ ሳይሆን ያው እኔ የተረዳሁትን ሀሳብ ነው የማካፍለው። ስለዚህ ይሄ ነው መቃወም የተለመደ እንደሆነ መጽሐፍ ቅዱስ በደንብ ይነግረናል ብዬ አምናለሁ። ስለዚህ ይሄ ነው ሀሳቤ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። እንግዲህ እስከዛ ድረስ ሰላም ሁኑ።